ሰላም ሰላም የሰማይ ሚዲያ የ YouTube channel ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል እያልኩኝ በዕለቱ በአንዲት አርዕስት ተከስቻለሁ። እሷም አርዕስት ፌሚኒዝም የምትል አርዕስት ይዤ መጥቻለሁ። እንግዲህ ፌሚኒዝም ሁላችሁም እንደምታውቁት ወቅታዊ አጀንዳ ሆኗል። በጣም እየተራገበ ነው የሚገኝ ቤተሰቦቼ፣ በጣም በከፍተኛ ሁኔታ ነው እዚህም እዚያም ኢትዮጵያም ውስጥ በሩቅ የምንሰማው ነበረ። አሁን እዚህ አዲስ አበባም በርከት ባሉ አካባቢዎች እንቅስቃሴዎች ተጀምረው የሚዲያ activism ሁሉ ተጀምሮ ብዙ እንቅስቃሴ ያለበት ሁኔታ ነው ያለ። እና ፌሚኒዝም ምንድን ነው ከሚለው እንጀምራለን። ፌሚኒዝም ምንድን ነው ፌሚኒዝም የሚለውን አይተን ፌሚኒዝም ደካማ ጎኑና ጠንካራ ጎኑን አይተን ትንሽ የተወሰነ ትንታኔ ለማድረግ ነው አሁን ጎራ ያልኩት ቤተሰቦች። እንግዲህ ፌሚኒዝም ማለት ምንድን ነው? የማህበራዊ፣ የፖለቲካዊና የባህል movement ነው። ምንድን ነው ይህ? Social, political and cultural movement እና ideology ነው። ምንድን ነው advocate የሚያደርገው? Equality of sex ነው። ሴቶች historically በባህል፣ በፖለቲካ፣ በኢኮኖሚ እንዲሁም በማህበራዊ ሁኔታዎች ከወንዶች ጋር እኩል treat ሳንደረግ ወይም እኩል እይታ እንዲሁም እንክብካቤ ወይንም ትኩረት ሳናገኝ ቆይተናል። ትኩረት ተነፍገን ቆይተናል። አስቀድሜ በጠቀስኳቸው ነገሮች በኢኮኖሚ ተገፍተናል። በኢኮኖሚ ራሳችን እንዳናዳብር ተገፍተን ቆይተናል። በፖለቲካው የተለያዩ የ political position እንዳይኖረን፣ እንዳንይዝ ተደርገን ቆይተናል በወንዶች የበላይነት። በባህል ከፍተኛ ጫና ሲደርስብን ቆይቷል። ለምሳሌ early marriage ሊሆን ይችላል፣ አላቻ ጋብቻ ሊሆን ይችላል። በተለያየ መልኩ ብቻ የሴት ልጅ ግርዛት ልንለው እንችላለን። ይኸው በሴቶች ላይ ጫና ተብሎ የሚቆጠር ማንኛውንም አይነት በሴቶች ላይ አሉታዊ ተጽዕኖ ሊያደርስ የሚችል፣ mentally እንዲሁም physically ሊጎዳ የሚችልን ነገር መከላከል ነው መነሻው። By its very definition ይሄ ነው። እና ምንድን ነው ዋና ዓላማው? እኩል እድልና መብት መፍጠር ነው። ከሴቶች ጋር እኩል፣ I mean ሴቶቹ ከወንዶች ጋር እኩል እድልና መብት ሊኖራቸው ይገባል። ወይንም ይሄ creating equal rights and opportunities፣ opportunity ውና right ኡ ወንዶች የሚያገኙት entitlement ሴቶችም ይገባናል ነው። Basically ነገርዮሽ ጫና የለም አይደለም። ጫና እዚህ ኢትዮጵያ አይደለም፣ አሜሪካም አውሮፓም በተለያዩ የዓለማችን ክፍሎች ሴቶች በከፍተኛ ሁኔታ ከእነዚህ አስቀድሜ ካልኳቸው ነገሮች ተገድለው ቆይተዋል። ምንም ይሄ still አሜሪካ ውስጥ የሴት ፕሬዚዳንት አይተን ሰምተን አናውቅም። የሴት ፍርድ ቤት አይተን አናውቅም። እንዲሁም ኢትዮጵያ ይሻላል ከዚህ አንጻር። ኢትዮጵያስ እንዲሁም የሴት መሪ ነበራት በታሪክ እንደምንሰማው ማለት ነው። ለምሳሌ ንግስት እሌኒ ሲባል እንሰማለን። አሁንም ደግሞ የዮዲት፣ ከዚያም በኋላ የዮዲት ጉዲት፣ ብቻ እንዲሁም ከሌሎች ሀገሮች በአንጻሩ ኢትዮጵያ ትሻላለች። እና ምንድን ነው አሁን ሴቶቹን ለዚህ ደረጃ የዳረጋቸው ስንል ፌሚኒዝም በትርጉም ደረጃ ይሄ ነው። ፌሚኒዝም ግን በዚህ ሽፋን የተለያየ ነገር ሲወራ ደግሞ እንሰማለን። አሁን ፌሚኒዝም ትርጉሙ ይሄ ይሁን እንጂ በዚህ ትርጉም ሽፋን ወይም በዚህ ውስጥ ድብቅ የሆነ አጀንዳ፣ በተለይ ደግሞ ይሄ same sex relationship ወይንም ይሄ lesbianism ማስፋፊያ አጀንዳ ሆኖ እያገለገለ ነው የሚባልም እንዲህ ተጨባጭ መረጃ ባይሆንም እንዲሁ ሲናፈስ እንሰማለን። አንዱ እንቅስቃሴው ማጎልበቻ መንገድ የፌሚኒዝም የሚዲያ activism ነው። ይኸው ሚዲያ ላይ ወጥተው ያለውን ነገር ለማህበረሰቡ፣ ለሴቶች ጫና፣ ጭቆና፣ በደል እንዳይደርስባቸው፣ በማህበረሰቡ በደል እንዳይደርስባቸው፣ በወንዶች በደል እንዳይደርስባቸው የሚዲያ ዘመቻ ማድረግ አንዱ የፌሚኒዝም እንቅስቃሴ አካል ነው። እና ከዚህ አካል አንድ አሁን በባለፈው በቅርብ TikTok ላይ የሰማኋት አንዲት ልጅ፣ ስሟን መጥቀስ አስፈላጊ አይደለም፣ አብዛኛው ሰው ያውቃታል። ወጣ ሴቶች ወንዶች ላይ ጣቷን ስትቀስር ሰምቻለሁ። እውነትነትም አለው። ምንድነው ያለችው ቃል በቃል? ምን አሁን እኮ ወንድ እኮ ምን ወንድ አለ፣ ሰክቶ የሚነቀል ብቻ እኮ ነው ያለ ምናምን። በጣም በስሜት ተበሳጭታ ምናምን እያወራች ነው የነበር ሚዲያ ላይ ቀርባ። እንግዲህ ነገርዮሽ የምትናገረው ነገር ውሃ ይቋጥራል አይቋጥርም እሱ ሌላ ነገር ነው። እንግዲህ ለእኔ እንደ ግል እይታ ሀሳብ ስጥ ብባል እውነት አላት፣ እውነት አላት። ሁሉንም ወንድ ባያካትትም አብዛኛው ወንድ እንደዚያ ይመስለኛል። አሁን በከፍተኛ ፍችም እየተከናወነ ነው የሚገኘው አሁን በተለይ በከተሞች አካባቢ። ምክንያቱ ደግሞ ዋናው ይህ latent የሆነው ነገር ይሄ sexual impotency ነው፣ ወይንም ደግሞ ሴቷን ወንዱ በግንኙነት ማርካት አለመቻሉ እንደ አንድ cause የሚነሳው። አሁን ይሄ ሲባል እኛ ወንዶች ይህን አቅም ሊያሳጣን የቻለውን ነገር ማወቅ ነው የሚያስፈልገው። የሴቷን በማንኛውም ሁኔታ ማርካት አለመቻል መነሻው የኢኮኖሚ ጉስቁልና ወይም የኢኮኖሚ crisis ነው። በኢኮኖሚ ጥሩ የሆነ አቅም አለመፍጠር፣ ከዚያ የኢኮኖሚ አቅም ከሌለ ደግሞ አካላዊ አቅም አይኖርህም። አካላዊ አቅም የለህም ማለት ደግሞ አእምሯዊ አቅም አይኖርህም። በጣም interrelated ናቸው። በጣም highly interlinked የሆኑ ነገሮች ናቸው። ይሄ አካል፣ ኢኮኖሚና ስነ ልቦና። መሰረቱ የሁሉም መሰረቱ ኢኮኖሚያዊ አቅም ነው። ኢኮኖሚያዊ አቅም ሲኖርህ አካላዊ አቅም መፍጠሩ ቀላል ነው። ለምን? የኢኮኖሚ አቅምህ ሲዳብር የተመጣጠነ ምግብ ትመገባለህ። በኢኮኖሚ ዙሪያ የሚኖርህ ጭንቀት ይቀንስልሃል። ስለዚህ አካልህን ማዳበር ከባድ አይሆንብህም። ሌላው ስነ ልቦና ነው። ከዚህ ጋር ተያይዞ የ inferiority complex አይኖርብህም። ያን that much የበታችነት ስሜት አያጠቃህም። Confidence ይኖርሃል እና አእምሮህን የምታበለጽግባቸውን ነገሮች ትማራለህ። ኢኮኖሚ ሲኖርህ የተለያየ experience ይኖርሃል። ኢኮኖሚ ሲኖርህ አይ እነዚህን አስቀድመህ ያልካቸውን ነገሮችማ ኢኮኖሚ የሌለውም ሰው ሊያሳካቸው ይችላል ያላችሁ እንደሆነ በጣም rare ነው። ስንት ሰው ከ1001 ታግሎ በእነዚህ ችግሮች አልፎ አካላዊም ስነልቦናዊም ጥንካሬ የሚያመጣ ሊኖር ይችላል። ግን በአመዛኙ የኢኮኖሚ አቅም ሳይኖር እነዚህ ነገሮች ማሳካት አይችልም። ሰው በደንብ ካልተመገበ፣ የተመጣጠነ ምግብ ካልተመገበ፣ ስለ ነገሮች ግንዛቤ ከሌለው፣ ስለ ነገሮች አሁን ስለ sexual ጉዳይ process ኡን፣ ሂደቱን፣ አጠቃላይ የሴቶችን ባህሪ፣ አጠቃላይ ነገሮችን በቃ ግልጽ ነው የማወራው እና ስለ እነዚያ ግንዛቤ ሲኖርህ ስነ ልቦናዊ ብስለት አመጣህ ማለት ነው። አካላዊ ጥንካሬ ደግሞ እንዲኖርህ ጥሩ ጥሩ ምግቦች ስትመገብ ነው። ስለዚህ ምግቡ ደግሞ ከሰማይ አይወርድም፣ እንደምናውቀው ምድር ላይ ተመርቶ ነው የሚገኘው። የኢኮኖሚ አቅም በመፍጠር ነው ይህን ነገር የምታመጣው። ስለዚህ ያለችው ነገር ልክ ነው ያልኩኝ የቀነጨረ ወንድ ትዳር ውስጥ ቢገባ ወይንም ደግሞ ከትዳር ውጭ የምንበለው እና sexual relationship ላይ involve ቢያደርግ አይሳካለትም። ይህ እኮ fact ነው። በጸሎት ነው እንዴ የሚያሳካው እንዴ? በስመ አብ እና አልሐምዱሊላህ ብሎ ነው የሚያሳካው ያንን ነገር? የደነደነና የጠነከረ ሰውነት ያስፈልግሃል። ለዚያ ደግሞ መመገብ አለብህ ነው። Proper nourishment ግድ ነው። Well nourished መሆን አለብህ ወንድሜ፣ ካልሆነ አይቻልም። ስለዚህ ልጅቷ ያለችው ልክ እኮ ነው። ምንድን ነው ችግሩ? አሁን አብዛኛው ወንድ ያው አንደኛ ያለ እድሜው የኢኮኖሚ አቅም ሳይፈጥር ያገባል። እዚህ እማራለሁ እያለ በትምህርት ይቆይና የ theory ትምህርት ሲሸመድድ ኑሮ ከዚያ በኋላ 30 ዓመት ይሞላዋል እዚሁ ኮሌጅ እና ዩኒቨርሲቲ ውስጥ እያለ ቅፍቃፊ ሳንቲም የለውም ይህ ሰውዬ። በቤተሰብ በማህበረሰብ ድጋፍ በሆነ በሆነ አካል ትንሽዬ ሳንቲም እየተጣለችለት ለሞጁል ማባዣ ምናምን እንዲያውኑ ጫማ ሳይቀይር ልብስ ሳይቀይር ተጎሳቁሎ ርቦት የዩኒቨርሲቲ በብረት ድስት የሚቀቀል የሆነ በቃ በት የመሰለ ሽሮ እየበላ ነው የተማረ። ይህ ሰውዬ ቀንጭሯል ገና ወጣት ላይ እያለ። ከዚያ ደግሞ ወደ ትዳር ይመጣል። ደግሞ እድሜው ሄደ ብሎ ደግሞ ከሆነች ልጅቷ ጋር ይተዋወቅና ይገባል። ቢለው አይሳካም። ዘንድ ደግሞ ልጅ ይወልዳል። እዚያው ላይ ይሄ ሰው እኮ ሰው አይደለም። መንቀሳቀሱም እኮ በታምር ነው። እንኳን ሌላ አርኪ እና መርቂ የሆነ ነገር ሊያደርግ ይቅርና እንዲሁ እኔ ህይወቱ መኖሩ ራሱ ህይወታችን ራሱ መኖሩ እኮ እንዲሁ በጣም በታምር እኮ እናስፈራለን እኮ። ሱሪያችን ሰፍቶን ምናምን የሆነ ውንጭር ውንጭር ወጭ እንዲህ የሆነ ነገር በቃ ዝም ብሎ ሱሪያችንን አስሬ ከፍ እያደረግን እኮ ነው የምንሄደው ወንዶች።
ሱሪያችን ሊሾልክ ማለት ነው። እንዲህ አይነት ወንድ አሁን ምን እናደርጋለን አሁን? ስለዚህ ችግር አለ። ችግሩን መቀበል ነው። ችግሩን መቀበል፣ ከዚያ በኋላ ሴቶች እህቶቻችን እንደዚህ የሚያደርጉቶቻችን ከመተቸት፣ እንዲህ ተናገረች እንዲህ አለች፣ እውነቱን ነው የነገረች። እንዲሁም እግዚአብሔር ይስጣት ግልጹን መናገሩ። አብዛኛው እኮ ደብቆ ይዞት ነው እንጂ እኮ የእሱ ሀሳብ ተጋሪና እሷ የምትለው ነገር እኮ victim ነው። በቃ በጣም ደብሮት ነው የሚኖር አብዛኛውን በትዳርም በለው ምንም ሰው አሁን በጣም satisfied አይደለም። ሴቶች ከወንዶች ጋር በሚኖራቸው ግንኙነት ጥቂት ሴቶች ካልሆኑ በቃ አብዛኛው በጣም በድብርት ነው። ይሄ በቃ ምን የማህበረሰቡ አካል አይደል እንዲህ እያየ ነው እኮ። ወንዱም እኮ አለማርካቱን ያውቀዋል። ግን ምን ያድርግ? አለማርካትን ባወቅከው እንትን ደግሞ ቁጥር ደግሞ የበለጠ የበታችነት ስሜት እያደረብህ ይሄዳል። አንደኛ ፊት ትነሳለህ። ስለዚህ መፍትሄው ምንድን ነው ወደሚለው እንምጣ። ችግሩ መኖሩን በዚህ ደረጃ ከተማመንን እና እንቅስቃሴውም ልክነት እንዳለው፣ ታሪካዊም አሁናዊም ልክነት እንዳለው ከተገነዘብን መፍትሄው ምንድን ነው ካልን ልጆች ወይም ወጣቶች ከቤት ሳይወጡ፣ ገና ከወላጆቻቸው ሳይወጡ እዚያው ቤት ውስጥ ከፍተኛ የሆነ ወይም ሊያስተዳድራቸው የሚችል የኢኮኖሚ አቅም መፍጠር መቻል አለባቸው። Only solution። የኢኮኖሚ አቅም ሳትፈጥር sexual relation ውስጥም ትዳር ውስጥም አትግባ እልሃለሁ ወንድሜ። በፍቅር ነው የምመክርህ። ትዳር ውስጥም ወይም ደግሞ ትንሽ ደግሞ የሆነች ነገር በልተህ እንዲሁ እንትን ስትል አቅም ያለኝ መስሎ እንዲሁ sexual relation ውስጥም አትግባ። እንዲህ አይደለም። ድርጊቱ ከባድ ነው፣ እየነገርኩ ነው። አብዛኛው ወንድ ያውቀዋል። ሄደህ እዚያ እንትን ብለህ ተጋድመህ ወድቀህ satisfy ሳታረግ ተዋርደህ ከምትመለስ በግልጽ መነጋገር ይህ የሚያሳፍርም አይደለም፣ natural ነው። መጀመሪያ አቅም ፍጠር። እንደ ወጣት ጥሩ የምትመገብበት ነገር ይኑርህ፣ ጥሩ የምትለብስበት፣ ጥሩ የምትኖርበት መኖሪያ ያናስበው። መጀመሪያ የራስህ ቤት፣ የራስህ የምትመገብበት በቂ ነገር፣ ቋሚ የሆነ ትዳር ሊያስመራህ ወይንም አንተ ደግሞ በነገሮች ዙሪያ ውጤታማ እንድትሆን ሊያስችል የሚችል ኢኮኖሚ ገንባ መጀመሪያ። እሱን ሳትገነባ ሴክስም ትዳርም ውስጥ እንድትገባ እኔ አልመክርህ፣ እኔ አልመክርህ። ምክንያቱም በጣም challengeable ነው። ከዚያ ደግሞ ያንተስ ይሁን እሺ፣ ምን ይመጣል? ልጆች ይመጣሉ። ልጆች ከመጡ በኋላ እኮ አንተ ደግሞ የባሰ ትቀነጭራለህ። ሰው አይደለህም። ከዚያ መጀመሪያም ሰው አልነበርክም። ከዚያ ደግሞ በቃ የመጨረሻ ልብስ ለብሰህ ከርቀት ሲያዩ ወደፊት ነው ወደኋላ ነው የሚራመድ አይነት ሰው ነው የምትሆነው እየተጓዝክ እያለ የዝንጀሮ መጠበቂያ እንትን የተሰቀለበት እንጂ ሰው አትመስልም። እንዲያ ሆነህ አንተ እንዲሁ እንዴት ሆነህ ነው ሴቷን satisfy ማድረግ የሚቻል? እና ሴቶች ላይ ዝም ብለን ጣታችንን ከምንቀስር ይልቅ root cause ኡ ምንድን ነው የሚለው ማየት እና ለመፍትሄው መሯሯጥ ነው የሚሻል እንጂ በየማህበራዊ ግንኙነቱ ሴቶች እንዲህ ፌሚኒዝም አይነት ፌሚኒዝም እንቅስቃሴ ጀምረው ሴት ከሴት ጋር ግንኙነት እንዲህ በጣቷ እንዲህ ጉንጭን ታለፋለህ እንጂ መፍትሄው ነገርኩ ማድረግ ነው። ሴቷን ማስደሰት ነው። ሴቷን ካስደሰትካ እሷ ደስታ ካገኘች የሰው የመጨረሻው እንቅስቃሴ እኮ ደስታ ማግኘት ነው። ደስታ ካገኘች ምን ትፈልጋለች? ከዚያ ውጭ በተለያዩ አጀንዳዎች መጠለፏ የማይቀር ነው እላለሁ። እጅግ በጣም አመሰግናለሁ። ሀሳቡ ለሁሉም ሰው እንዲዳረስ share፣ like እንዲሁም copy፣ I mean sorry፣ subscribe በማድረግ ተባበሩ። እጅግ በጣም ነው የማመሰግነው። እንግዲህ የነቃ የበቃ ትውልድ ለሀገር ግንባታ እላለሁ። አመሰግናለሁ።